ስለ ህዝቦቿ ለሚቆስል ሁልጊዜ ማንገላታትና ፍዳ ማብዛት ነው የሚወዱት። ሀቀኛን አይወዱም። አሁንም በዘመናችን እያየ ነው ያለው ነገር ሌቦች ሌቦች የሚወደዱባት ሀገር የሆነች ነው ያየ ነው ማለት ነው። ምክንያቱም ዛሬ ትላንት ወዲያ interview ስለተሰጠ ሰው የሚተቸው ከትችቱ ስህተቴ ምንድን ነው ብሎ እንዲማር ነው። አለቀ። ስትተቹ ስህተታችን ምንድን ነው ብላችሁ እንድትማሩበት ነው። ከስህተታችሁ ባለፈ ካሳለፋችሁ ስህተታችሁ ማለት ነው እንጂ ሌላ ጥቅም ፍላጎት ወይ የጥቅም እንትን ኖሮት አይደለም። እውነት ለመናገር ዛሬ ጀነራል ጠዋት 5 ሰዓት ነው ከቤት የወጣው። 5 ሰዓት ከሩብ የሚያገኛቸው ሰዎች ነበሩ። እነሱን ላገኝ ብሎ ነው የወጣው። ራሱ ነው እያሽከረከረ ሄደው አግኝቷቸው ከሰዎቹ ጋር ያለውን ጉዳይ ጨርሶ 10 ሰዓት ላይ፣ በጣም emotional ከሆንኩኝ ይቅርታ guys፣ 10 ሰዓት ላይ ከሚያገኛቸው ሰዎች ጋር ጉዳዩን ጨርሶ 10 ሰዓት ተለያዩ ማለት ነው። 10 ሰዓት ከተለያዩ በኋላ ስልኩ እደውላለሁ፣ ይጠራል፣ አይነሳም፣ ይጠራል፣ አይነሳም። ገብቷችሁ? ይህ ማለት ታፍኗል። ጀነራልን አፍነውታል። ሌላ አይደለም። ለምን በሰጠው interview ነው፣ ሌላ ነገር አይደለም። ሀቅና ሀቅ ነው የተናገረው፣ እውነት ነው የተናገረው።
5 ሰዓት ከሩብ ነው በኢትዮጵያ አቆጣጠር ከጠዋቱ የወጣው ከቤት ማለት ነው። ከዛ በኋላ አልተገናኘንም፣ ስልክም አልደወለም። ከቤት ሲወጣ አቶ ዮሐንስ ቧያለውን ለማግኘት እንደሚወጣ ነግሮኛል። ከዛ በኋላ እንደተገናኙና ሲጠፋብኝ አቶ ዮሐንስ ቧያለው ጋር ደወልኩኝ። እሱ እንደነገረኝ ደግሞ እስከ 10 ሰዓት አብረው ነበሩ። ከ10 ሰዓት በኋላ ነው የተለያዩት ማለት ነው። ከዛ በኋላ ተፈራ መኪና ውስጥ ገብቶ እንደሄደ፣ ወዴት እንደሄደ ግን ለአቶ ዮሐንስ አልተናገረም። የፌዴራል ወንጀል ምርመራ ሄጃለሁ። የአዲስ አበባ ፖሊስም ሄጃለሁ። ምንም ሊያስተናግዱን ፈቃደኞች አይደሉም። ይሄ ጉዳይ እኛን አይመለከተንም ነው እያሉን ያለው። ከአንዱ ቢሮ ወደ አንዱ ቢሮ ይልኩናል። ከዛ በኋላ እዛ ያሉን ቢሮም ስንሄድ ይሄ እኛን አይመለከትም ነው የሚሉን ያለው። ሀሳብም የሆነብን ለኛ እሱ ነው። ምክንያቱም ያው እስር ለምዶታል፣ ግን መድኃኒቱን አልያዘም። መድኃኒቱን ካልወሰደ ደግሞ የግዴታ ዶክተር በቀን ሁለቴ እንዲወስድ ነው ያዘዘለት። ሰዓት እንኳን ካዛነፈ pain አለው በጣም እና መድኃኒቱን ሳይዝ ነው የወጣው።